ሰላም ሰላም፣ ውድ ጤና ቴክኖ ዩቲዩብ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። ዛሬ ይዤ የቀረብኩትኝ ደግሞ 10 ኩላሊታችንን ሊጎዱ የሚችሉ መጥፎ ልማዶችን ነው የሚሆነው። ስለምትከታተሉኝ አመሰግናለሁ። በቅድሚያ ወደ ዝግጅቱ እንግባ። 10ኛ፣ ያለ አግባብ የምንጠቀማቸው ያለ prescription ልንገዛቸው የምንችላቸው መድኃኒቶች ወይ ደግሞ ማስታገሻዎች ወይ non steroidal anti inflammatory drug የሚባሉትን እንደ diclofenac፣ ibuprofen የሚባሉ፣ እንደ ፓራስታሞል፣ እነዚህን ነገሮች አላግባብ ባመመን ቁጥር፣ ማንኛውም ነገር ህመም በሚኖርበት ሰዓት ላይ የምንወስድ ከሆነ ኩላሊታችን አደጋ ላይ ነው። ስለዚህ ጥንቃቄ ያስፈልጋል። ማስታገሻ ከመውሰድ በጣም በጣም መቆጠብ መቻል አለብን ማለት ነው። ዘጠነኛ፣ አላግባብ ወይም ከመጠን በላይ የሆነ ጨው የምንጠቀም ከሆነ፣ በተለይ ይሄ ኩላሊት ችግር ላለባቸው ሰዎች ጨውን በጣም በጣም መጠንቀቅና ማስወገድ መቻል አለብን ማለት ነው። ይህ ነገር በምንጠቀምበት ሰዓት ላይ ምንድነው የሚያደርገው? አንደኛ ደም ግፊታችንን ሊጨምርብን ይችላል። ይህ ደም ግፊት መጨመር ደግሞ kidney ላይ፣ heart ላይ፣ ብዙ ነገሮቻችን ላይ ችግር ሊያመጣ ስለሚችል የጨው አጠቃቀማችን በጣም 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 ጥንቃቄ መጠቀም መቻል አለብን። ብናስወግደው በጣም መልካም ነው። ምን ማለት ፈልጌ ነው? ምንም መጠቀም የለብንም ማለት ሳይሆን በአግባቡና በመጠኑ ነው መጠቀም ያለብን። ሶዲየም ለሰውነታችን ያስፈልጋል፣ ጨው በራሱ ያስፈልገናል፣ ግን በጣም በጥንቃቄ ነው መጠቀም ያለብን። ስምንተኛ፣ process የሆኑ ምግቦችን እንደ በርገር አይነት፣ እንደ ቺፕስ የሆኑ ነገሮች፣ እነዚህ ነገሮችን መጠቀም ለኩላሊታችን በጣም በጣም ከፍተኛ አደጋ ሊያመጣብን የሚችል ነው። እነዚህ ምግቦች በባህሪያቸው ምን የያዙ ናቸው? ከፍተኛ የጨው መጠን ይይዛሉ፣ ሶዲየምን ይይዛሉ፣ ፎስፈረስንም ስለሚይዙ እነዚህ ነገሮች ምን ማለት በጣም በጣም መጠንቀቅና ከአመጋገብ ስርዓታችን በጣም ማስወገድ መቻል አለብን። እነዚህ process የሆኑ food ኦች በባህሪያቸው ምን አላቸው? Preservative የሚባለው ወይ ደግሞ እንዳይበላሽ የሚያገለግሉ ነገሮችን ሊገቡበት ስለሚችሉ፣ እነዚህ ነገሮች ደግሞ በዛሬው ጊዜ በሕክምናው ላይ ምን preservative ን እያስወገደ ያለ ነው ሳይንስ። ለምን ቢባል cancerogenic ወይ ደግሞ ካንሰር ሊያመጣብን ስለሚችል። ስለዚህ እነዚህ ነገሮችን መጠቀም በጣም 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 ኩላሊታችን ላይ ችግር ሊያመጣብን ስለሚችል ማስወገድ በጣም አለብን ማለት ነው። ሰባተኛ፣ በቂ የሆነ ውሃ አለመጠጣት። አብዛኞቻችን ውሃ በበቂ ሁኔታ አንጠጣም። ምን ማለት ነው? ይሄኛው ደግሞ ቢያንስ ቢያንስ አንድ ሰው ወይ ደግሞ adult ከ12 ዓመት በላይ የሆነ ሰው ቢያንስ ቢያንስ በቀን ውስጥ 2 ሊትር ወይ ደግሞ 8 ብርጭቆ ውሃ መጠቀም መቻል አለበት። ይህንን ነገር ማንጠቀም ከሆነ አንደኛ kidney stone ወይ ደግሞ የኩላሊት ጠጠር ሊከሰትብን ይችላል። እነዚህን ነገሮች በአግባብ በጣም መጠቀም ስላለብን ውሃ በቀን ውስጥ ግዴታ constantly መጠቀም መቻል አለብን። ማንጠቀም ከሆነ አሁንም አደጋ ውስጥ ነንና ማሳሰብ ያስፈልጋል። ስለዚህ ውሃ በበቂ ሁኔታ አለመጠጣት ሌላኛው ለኩላሊት ከሚጎዱ ከ10ሩ መጥፎ ልማዶች አንደኛው ተደርጎ ይወሰዳል ማለት ነው። ስድስተኛ፣ በቂ እንቅልፍ አለመተኛት። ይህ ደግሞ በቂ እንቅልፍ አለመተኛታችን ለኩላሊታችን ላይ ምን ችግር ያመጣል? በቂ እንቅልፍ በምንተኛበት ሰዓት ላይ በጣም ብዙ ነገሮችን ምንድነው የሚያደርግልን? Regulate ያደርግልናል። Kidney ያችን ወይ ደግሞ በምንተኛበት ሰዓት ላይ ብዙ ነገሮችን ያጣራልናል። ብዙ ነገሮችን እያስወገደልን ወደ ሽንት ከረጢት ስለሚያጠራቅምልን የሚያስፈልጉትን ወደኋላ በመመለስ በምንተኛበት ሰዓት ላይ ነው ይህንን ስራ የሚሰራው። እንቅስቃሴ ምናደርግ ይሰራል አይሰራም ማለት አይደለም፣ ግን ይህንን ነገር ማስወገድ መቻል አለብን። ተኝተን ስልክ መጠቀማችን ለኩላሊታችን ብቻ አይደለም፣ ለአይናችን በጣም ከፍተኛ አደጋ ካንሰርን፣ የአይን ካንሰርን ሁላ ሊያመጣ ስለሚችል በጣም ጥንቃቄ ያስፈልጋል። ይህንን ልማድ ማስወገድ አንደኛ ለኩላሊታችን ጤንነት በጣም በጣም ይጠቅማል ማለት ነው። አምስተኛ፣ በጣም ስጋ ወዳድና ስጋ ተጠቃሚ መሆን። ይህ ነገር ደግሞ ምንድን ነው ማለት ነው? Animal ኦቹ ወይ ደግሞ እንስሳ የምንጠቀመው የስጋ የምንጠቀማቸው ስጋዎች፣ ለምሳሌ የበሬ ስጋ የምንጠቀም ከሆነ ምን የአሲድ generate ያደርጋሉ በራሳቸው ማለት ነው። ይህ ደግሞ እነዚህ አሲዶች ደግሞ ምን አሲድ በራሱ acidosis የሚባል ነገር ሌላ process ነው። እሱን ነገር ይከስታል። ይህ ነገር መከሰት ማለት ኩላሊታችን ላይ በጣም ጫና፣ እነዚህ ለማስወገድ በጣም ጫና ይፈጥራል እና ይህ ነገር ደግሞ በጣም መጥፎ ስለሆነ ፕሮቲን ደግሞ ለምሳሌ ፕሮቲን ለሰውነታችን ወይ ደግሞ ለእኛ አካል እድገት በጣም አስፈላጊ ነው። ግን ይህንን ስንጠቀም በጣም በጥንቃቄና ከሌላ ምግቦች ጋር፣ ከ vegetable፣ ከ fruit ጋር አንድ ላይ መጠቀም እንጂ ስጋውን ብቻውን ላይ ማዘውተር በጣም ጉዳት አለው። ለምሳሌ እዚህ ጋር በምናየው ምስል ላይ እንደምናየው ይሄኛው ስጋ የሚጠቀም ሰው ነው። ይሄ ደግሞ አልፎ አልፎ የሚጠቀም ሰው ኩላሊት ላይ ያለውን ጥራትና ልዩነት እዩት። ስለዚህ ስጋን ከአመጋገብ ስርዓታችን ማስወገድ ወይ ማቆም ማለት አይደለም፣ ግን ከምግባችን መሀል ከስጋ የምንጠቀም ከሆነ አብሮ ምን መጠቀም መቻል አለብን ማለት ነው? Vegetable ኦችና fruit ኦችን መጨመር በጣም ለኩላሊታችን ብቻ ሳይሆን ለብዙ ነገሮች በጣም ጥቅም ስላለው ይህንን ልማዳችንን ማስወገድ ሌላኛው ተግባራችን ነው። አራተኛ፣ ባላስፈላጊ ሁኔታ በብዛት ስኳርን መጠቀም። እነዚህ ነገሮች የምንጠቀሙ ለምሳሌ ብዙ ጊዜ እነዚህ ነው processed የሆኑ food ኦች የምንጠቀመው ወይ የምንገዛ ከሆነ እነዚህን ነገሮች በጣም ማስወገድ መቻል አለብን። ለምን ቢባል ስኳር በጣም በብዛት የምንጠቀም ከሆነ አንደኛ ለስኳር ህመም ሊያጋልጠን ይችላል። ይህ ስኳር ህመም አጋልጠን ማለት አሁንም ኩላሊታችን ችግር ላይ ነው ማለት ነው። ስለዚህ ቁርስ ላይ የምንጠቀም ከሆነ ሰዓት የለንም ብለን እነዚህ processed የሆኑ food ኦች ወይ ደግሞ በጣም ስኳር መጠን ያላቸው ምግቦችን፣ ካርቦሃይድሬቶችን የምንጠቀም ከሆነ በጣም በጣም ችግር ላይ ነው፣ ኩላሊታችን አደጋ ላይ ነውና ምን ማድረግ አለብን? ማቆም መቻል አለብን። ይህም ከ10ሩ አንደኛው መጥፎ ልማድ ነው፣ ኩላሊታችን አደጋ ላይ ሊጥል የሚችል ነው። ሶስተኛ፣ ማጨስ፣ ሲጋራ ማጨስ። ይህን ሲጋራ ማጨስ በምንጠቀም ሰዓት ለኩላሊታችን ብቻ አይደለም፣ ለሳምባችን፣ ለልባችን በጣም በጣም ጎጂ ስለሆነ ልባችንም ሳምባችንም ተጎዳ ማለት የተነፈሰ ስራ ላይ ችግር ተፈጠረ ማለት በሌላኛው ቋንቋ ምን ላይ ችግር አለ ማለት ነው። ያን ጭስ የተጠራቀመው ኒኮቲን የሚባለው ሲጋራ ውስጥ የሚገኝ ነገር ምን ይሆናል ማለት ነው? ይህን በሚያጣራበት ሰዓት ላይ ምን ይሆናል ማለት ነው? ያ ጭስ ምን ይሆን እያጠራቀመ ቆሻሻ ነገር ደግሞ ወደ ሌላ ወደ ሊቀየር ስለሚችል ይህን ነገር automatically ማቆም መቻል አለብን። ይህ ነገር ለምሳሌ ብዙ ጊዜ ሲጋራ የሚያጨሱ ሰዎች ምን መሆን protein in the urine ያጋጥማል ወይም ፕሮቲን ሽንታችን ላይ ያጋጥማል። ይሄ ደግሞ አንደኛው ሌላኛው ችግር ለኩላሊታችን አደጋ ላይ መውደቅ አንደኛው ምልክት ስለሆነ ይህንን ማስወገድ በጣም መቻል አለብን ማለት ነው። ሁለተኛ፣ ከመጠን በላይ አልኮል መጠጣት። አልኮል መጠጣት መበረታታት ሳይሆን ለምሳሌ ሁለት ቢራ፣ አንድ ቢራ የሚጠጣ ሰውና በጣም ከዛ በላይ የሚጠቀም ሰው ኩላሊቱ ላይ ቢመረመር በጣም ችግር ሊያጋጥም ይችላል። በጣም አልኮል የሚጠቀሙ ሰዎች ነው heavy drink የሚባሉ እንደ ውስኪ እነዚህ ነገሮች የሚጠቀሙ ሰዎች ወይ ደግሞ እንደ አረቄ አይነት የሚጠቀሙ ሰዎችና አብሮ ደግሞ ሲጋራ የሚያጨሱ ሰዎች ከሁለቱ ሲነጻጸር በጥናት እንደታወቀው ወይ ደግሞ እንደታየው ምንድነው የሚሆነው? እነዚህ ሰዎች 5 እጥፍ ከማያጨሱና ከማይጠጡ ሰዎች የበለጠ እነዚህን ሰዎች በጣም 5 እጥፍ ተጠቂዎች ናቸው። የሚያጨሱና የሚጠጡ ሰዎች ከማያጨሱና ከማይጠጡ ሰዎች በጣም ለኩላሊት ችግር damage በጣም አንደኛ ችግር ላይ ስለሚሆኑ ይሄን ነገር በጣም በማቆም ኩላሊታችንን ጤነኛና healthy ማድረግ ይገባናል ማለት ነው። አንደኛ ይህ ደግሞ ሁሌ መቀመጥ፣ ቢሮ ላይ የምንቀመጥ ከሆነ እነዚህ ነገሮች በጣም ለኩላሊት ህመም በጣም ያጋልጣል። ስለዚህ ብዙ ጊዜ መቀመጥ መቻል የለብንም። ስራችን መካከል ቢያንስ ቢያንስ 2 ሰዓት የምንቀመጥ ከሆነ ከ2 ሰዓት ውስጥ ቢያንስ 5 ደቂቃ እስከ 10 ደቂቃ walk እያደረግን ወደ ወንበራችን መመለስ መቻል አለብን እንጂ አለበለዛ ኩላሊታችን አደጋ ላይ እየገባ ነው። ሌላ ቋንቋ ዝም ብለን የምንቀመጥ ከሆነ obesity ወይ ደግሞ ክብደት መጨመር ይመጣል። ያ ክብደት መጨመር ደግሞ ለደም ግፊት ያጋልጣል፣ ለኮሌስትሮል ያጋልጣል። እነዛ ነገር ኮሌስትሮል ማጋለጥ ወይ ደግሞ እነዚህ ነገሮች ምን ላይ ጫና ያመጣል ማለት ነው? ኩላሊት ላይ ችግር ያመጣል ማለት ነው። ለስኳር ህመም መጋለጥ ያመጣል። ለ metabolism አካሄድም ወይ ደግሞ ሰውነታችን እንቅስቃሴ በምናደርግበት ሰዓት ላይ active ስለሚሆን እነዚህ ነገሮች በማቆም ኩላሊታችንን ጤንነት ማረጋገጥ መቻል አለብን። አሁን የነገርኳችሁን 10 ነገሮችን፣ መጥፎ ልማዶችን በማቆም ኩላሊታችን ጤነኛ፣ healthy፣ በጣም ጥሩ የሆነ ኩላሊት እንዲኖረን እናደርጋለን። ስለተከታተላችሁኝ በጣም አመሰግናለሁ። Like፣ share፣ comment፣ subscribe ማድረግ አትርሱ። እስከሚቀጥለው ጊዜ በሌላ ፕሮግራም እስክንገናኝ መልካም ጊዜ ነው ይሁንላችሁ እመኛለሁ።